መስተዋትና ላሜራ ሲገባበት ዋጋው ይለያያል። ሙሉ መስተዋት ሲሆን ዋጋው ይቀንሳል። ላሜራ ግን ሲገባበት እንደወሰደው ላሜራ አንድ ላሜራ ከወሰደ 1200 ብር ያስጨምራል። ጥንቃቄ ማድረግ ያለባችሁ ቅጥል imitation የሚባል አለ፣ የሚቀጠል አለ፣ ወጥ መሆን አለበት። ያ ከተቀባ በኋላ አንደኛና ሁለተኛነቱ ስለሚያስተዋውቅ መጀመሪያ አንደኛ በሆነ እቃ የምታዩት ማለት ነው። በካሬ ነው የሚሸጠው። ይህ አንድ ካሬ ዋጋ 4500 ብር ነው ማለት ነው፣ በአንደኛው ብረት ሲሆን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፉአዴ ዩቲዩብ ቻናል ተከታታዮች እንደምን አላችሁልን? በያላችሁበት የአላህ እዝነት ረድኤት በረከት በእናንተ ላይ ይሁን እያለን ዛሬም በአዲስ ቪዲዮ ተመልሰናል። የዛሬ ቪዲዮአችን የሚሆነው የአምስት አይነት የበሩ የዋጋ ዝርዝር ይዘንላችሁ መጥተናል። ሳሊ ማርኬት በአዲስ ነገር ይመጣል ባልነው መሰረት በሮች፣ የ imitation የውጭ በሮች፣ የግቢ በሮች እንዲሁም ታምቡራታ በሮችን እና ሌሎች ትልልቅ እቃዎችን ለምን አታደርሱልንም ባላችሁ መሰረት በእናንተ ጥያቄ ተነስተን እንግዲህ ዛሬ በይፋ ከዚህ በኋላ ማድረስ ጀምረናል ማለት ነው። Imitation መስኮቶች ናቸው። እንደምታዩቸው አንድ ተከፋች ናቸው። ከፈለጋችሁ ሁለት ተከፋች ማድረግ ይቻላል። እንግዲህ ይሄም እንደምታዩት ለቡልኬት ቤት የሚሆነው ለጭቃም ቤት ይሆናል። እንግዲህ ዘመናዊ አሁን ላይ አሉ ከሚባሉ በሮች ኢትዮጵያ ላይ እንግዲህ ብዙ ሰው ቤትም የሚገኙ በሮች ናቸው። እንደምታያቸው እነዚህ የሚሰሩት ከ imitation እንዲሁም ይህ የሚባል ብረት አለ። እዚህ ጋር ደግሞ እንደምታዩት ይህ ክፍተቶቹ መስተዋት ማስገቢያ ናቸው ማለት ነው። ይሄ እንግዲህ አሁን የዝገት ቀለም ተቀብቶ ነው እንጂ አሁን ገና ሌላ የውበት ቀለም ይቀረዋል ማለት ነው። እንደምትመለከቱት ነው። ይህ በር እንግዲህ ይህ መስኮት እንደምታዩት በዚህ ጋር ሌባ ምናምን እንደዚህ የሚያሰጋ ነገር የለም። ያው እዚህ ጋር አንደኛ ደረጃ በሚባለው ብረት ነው። ያው ይሄ D ብረት ማለት ከፊት ለፊት ሲታይ መልኩ ይሄን ይመስላል ማለት ነው። እንግዲህ ይህ መስኮት ዋጋው ስንት ነው ላላችሁ እንደምታዩት ማለት ነው በካሬ ነው የሚሸጠው። ይህ አንድ ካሬ ዋጋ 4500 ብር ነው ማለት ነው፣ በአንደኛው ብረት ሲሆን ማለት ነው። እንደሚታወቀው ሁለተኛው ብረት አለ፣ ግን ብዙ ጊዜ ሰዎች በአንደኛው ነው የሚያዙት። ስለዚህ ይሄ አንደኛው 4500 ብር ነው ማለት ነው። ሁለተኛውን ደግሞ ከፈለጋችሁ በ4300 ብር የ200 ብር ልዩነት አለው። ሁለተኛው ግን እኛ የምንመክረው ወይም ደግሞ እንደ ጥንቃቄም guarantee ለመስጠት የሚመቸው በአንደኛው የተሰራ ነገር ነው። እንደምታዩት እንግዲህ በጣም ጥራት ያለው መስኮት ነው። ከፈለጋችሁ ሳሊ ማርኬት ላይ እዚህ screen ላይ በምታዩት ቁጥር እየደወላችሁ ማነጋገር ትችላላችሁ። ከዛም ባለፈ ሳሊ ማርኬት የቴሌግራም link ኣችን እናስቀምጣለን። ገብታችሁ ሌሎችንም እቃ ማዘዝ ትችላላችሁ። አሁን ደግሞ ወደ በሮች French door ኦች ወደ እነሱ እናልፋለን። ሁለት ተከፋች ሆኖ French door ም የሆነ በር ነው ማለት ነው። ይህም እንግዲህ በአንደኛ ደረጃ የተሰራ ነው። ይህም በር ጥሬ ዕቃነቱ አንድ አይነት ነው ከመስኮቱ ጋር እንደምታዩት ነው። እዚህ ጋር አሁን እንትን ስለ እዚህ ጋር ቁልፍ ስላልገባለት ነው። እዚህ ጋር እንደምታሳያቸው ጠጋያ እዚህ ጋር ቁልፍ ስላልገባላቸው ነው። ቁልፍ ሲገባላቸው ይስተካከላሉ። ከውስጥም የራሱ የሆነ መሸጎር ያለው ማለት ነው። እንደምታዩት የራሱ የሆነ ከውስጥ መሸጎር ያለው፣ ከዛም ባለፈ ከውጭ እዚች ጋር እንደምታዩት የቁልፍ መቆለፍ ያለ ማለት ምናልባት የዚህ ቁልፍ ቢበላሽ ከውጭ ይቆለፋል ማለት ነው። እንደምታዩት ነው እንግዲህ ይህም የበር በካሬ ነው የሚሰራው። እዚህ ጋርም እንደምታዩት እንትን አለው የራሱ የሆነ አንዱ መዝጊያ እቺ የምትሰካ ነገር ናት። እዚህ ጋር የራሱ አላቸው። እስኪ እነቺን ማሳያቸው ማለት ነው። እንግዲህ እንደምታዩት ነው የዚህ በር ዋጋ እንግዲህ ይሄም በካሬ 4500 ብር ነው ማለት ነው። በካሬ 4500 ብር። ብዙ ጊዜ ግን በር እንዲህ ስታሰሩ ጥንቃቄ ማድረግ ያለባችሁ ቅጥል imitation የሚባል አለ፣ የሚቀጠል አለ፣ ወጥ መሆን አለበት። ያ የመቆየት እድሉ ይቀንሳል ማለት ነው። ከዛም ባለፈ ቀለም ከተቀባ በኋላ አንደኛና ሁለተኛነቱ ስለሚያስተዋውቅ መጀመሪያ አንደኛ በሆነ እቃ ብትሉት አሪፍ ነው። ይህም በር እንግዲህ በ4500 ብር በካሬ ታገኛላችሁ ማለት ነው። ሁለተኛው በሚባለው ደግሞ በ4300 ብር ታገኛላችሁ። እኛ ግን የምንመርክረው አንደኛውን ነው። እስኪ አሁን ደግሞ French door የሚባለውን እንዲሁም የላሜራ የሚባለውን ነግራችኋለሁ። ይህ ደግሞ የምትመለከቱት የላሜራ በር ነው። ብዙ ጊዜ ቁመታቸው 2 ሜትር ከ25፣ ይሄ ስፋቱ ደግሞ እስከ 1 ሜትር ባለው ነው። እቺ እንግዲህ እንደምታዩት ትንሽ ጠበብ ትላለች። የሽንት ቤት በር ናት ማለት ነው። ለሽንት ቤት ተሰራች ናት። ይሄ ሙሉ ላሜራ ናት። እንደምታዩት እንግዲህ ይቺ በር ከላይ መስተዋት አላት። እስቲ እያልኩ አሳያችሁ። ከላይ መስተዋት አላት። እቺ እንግዲህ አንድ ተከፋች ላሜራ በር ይባላሉ። አንድ ተከፋች ላሜራ በር እንግዲህ ዋጋው 4000 ብር ነው ማለት ነው። እቺ የምትመለከቷት በር አሁን ከዋጋ ጭማሪ ጋር በተያያዘ ዋጋውም ጨምሯል። እናንተ እንግዲህ ሲቀንስ እናሰራለን ወይም ደግሞ ትንሽ ቆይተን እናሰራለን፣ የእናንተ መብት ነው። ግን የዚህ የአንድ ተከፋች የበር ዋጋ 4000 ብር ነው ማለት ነው። ሌላ ደግሞ እንደዚሁ የላሜራ በር ሆኖ ይህ እንደምታዩት እንደዚህ አይነት በር ሆኖ በዚህ በሁለት ተከፋች እንደዚህ አይነት ሆኖ የላሜራ በር አለ። ያንኛው ደግሞ በ5000 ብር ማለት ነው። እንደዚህ አይነት ሆኖ ግን ሁለት ተከፋች ነው ያንኛው። እዚህ እንደምትመለከቱት በ5000 ብር ታገኛላችሁ ማለት ነው። አሁን ደግሞ French door እስኪ French door ማለት ትልቁ ወይም ደግሞ 3 በ3 የሆነውን በር ትልቁን French door እናሳያችሁ። Door የምንለው ነው ማለት ነው። እንግዲህ የቤት ውስጥ በር ወይም ደግሞ መጋረጃ የሚቀመጥበት በር ነው። ይህ በር እንግዲህ እንደምታዩት አሁን ይሄ 3 በ3 የሆነ በር ነው። ሁለት ተከፋች ነው። ሁለት ተከፋች የሆነ በር ነው ይህ በር። ይህም እንግዲህ እንደዛው ገና ቁልፍ ምናምን ስለተገጠመለት ነው እንጂ ያንን እዛኛው ጋር በጣም አንድ አይነት ናቸው። ያው ጥራታቸው እንደዚሁ አንድ አይነት ነው። ይህም እንደምታዩት ቅጥል ምናምን የለውም። ሆነ ብረት የተሰሩ በሮች ናቸው ማለት ነው። ስለዚህ የዚህ ዋጋ ደግሞ አሁን በካሬ 4500 ብር ማለት ነው። በካሬ አሁን ምሳሌ 3 በ3 ካሬ ስንላቸው አሁን ይሄ 3 በ3 ነው። 3 በ3 ማለት 9 ነው። ስለዚህ 9 ካሬ ነው ማለት ነው። 9 ካሬ ደግሞ በአራት ስናባዛ ወደ 35,000 ብር አካባቢ ይመጣል ማለት ነው። ስለዚህ ይህንን በር እንደዚህ ከፈለጋችሁም እንደዚህ በ35,000 ብር የራሳችሁ የግላችሁ 3 በ3፣ ግን ይሄ ነገር ያው እንደ ቤታችሁ ነው፣ እንደ ቤታችሁ ስፋት ተለክቶ ነው በር ሲሰራ ማለት ነው። ከዛም ባለፈ ደግሞ ይህ የ imitation በር ሙሉ መስተዋትና ላሜራ ሲገባበት ዋጋው ይለያያል። ሙሉ መስተዋት ሲሆን ዋጋው ይቀንሳል። ላሜራ ግን ሲገባበት እንደወሰደው ላሜራ አንድ ላሜራ ከወሰደ 1200 ብር ያስጨምራል። ሁለት ላሜራ ከወሰደ ደግሞ እስከ 2500 ብር ይጨምራል ማለት ነው። ይህም እንግዲህ ግማሽ ላሜራ ከሆነ ዋጋ ይጨምራል። እንደዚህ ግን ሙሉ መስተዋት ከሆነ ደግሞ ዋጋው ይቀንሳል ማለት ነው። የምትመለከቷት እንግዲህ አንድ ተከፋች መስኮት ይባላል። ይህ እንግዲህ እንደምታዩት አንድ ተከፋች መስኮት ናት። የላሜራ መስኮት ማለት ነው። ይሄኛው ግን የ imitation መስኮት ነው። እነዚህ እንግዲህ አንድ ተከፋች መስኮት ይባላሉ። እነዚህ መስኮቶች አንድ ተከፋች ናቸው፣ የላሜራ ናቸው። ያው የዚህ አይነት match ናቸው ማለት ነው። ጥንካሬያቸው ይኸው እንደምታዩት ወጥ ከሆነ ብረት የተሰሩ ነው። ያው አዲስ ትእዛዝ ታዘን እነሱን አሰርተን እንግዲህ ልናደርስ እየተዘጋጀ ነው ማለት ነው። ስለዚህ አሁን ይሄ የአንድ ተከፋች መስኮት ዋጋ 2000 ብር ነው ማለት ነው። የአንድ ተከፋች መስኮት ዋጋ 2000 ብር ነው ማለት ነው። ይህ እንዲህ ሆኖ ደግሞ ሁለት ተከፋች ሲሆን ማለት እንደዚህ ተከፋቾቹ ሌላ እዚህ ጋር አንድ ሲጨመርበት ሁለት ተከፋች ሲሆን 4000 ብር ማለት ነው። እንግዲህ ተመልካቾቼ እንደሰማችሁት ነው የዚህ የብረት በሮች ዋጋ፣ ማለትም የውስጥ የቤት በሮች ዋጋ እነዚህን ይመስል ነበር። ከትልቁ ከትንሹ እያየን ነው። እንግዲህ በካሬ እንደነገርኳችሁ ነው። Imitation በሚባሉ በአንደኛው በካሬ 4500 ብር፣ በሁለተኛው 4300 ብር፣ እንዲሁም አንድ ተከፋች 4000 ብር፣ ሁለት ተከፋች ደግሞ 5000 ብር። ከዛም ባለፈ አንድ ተከፋች መስኮት በላሜራ 2000 ብር፣ ሁለት ተከፋች መስኮት በላሜራ 4000 ብር ማለት ነው። እነዚህን እንግዲህ እኛ ጋር ታገኛላችሁ። በጥራት አንደራደርም፣ ምክንያቱም ይሄ ሳሊ ማርኬት ነው። እንግዲህ የዋጋ ዝርዝራችን አሁንም ይቀጥላል። አሁን የሚቀረን ደግሞ ታምቡራታ በር ወይም ደግሞ የውስጣ ውስጥ በሮችን ከዛ ሌሎች ደግሞ የግቢ በር የሚባለውን እነሱን እነግራችኋለሁ ማለት ነው። አሁን ይሄ ያው እንደ ምሳሌ ያቀርብላችሁ imitation በር ይሆንና ይሄ በር ከዛ በኋላ imitation በሩ ከገባ በኋላ በካሬ 4500 ብር ነው። ግን እንደዚህ አይነት ላሜራ ይጨመርልን ከስር፣ ይሄ እንደምታዩት አይነት በር ሆኖ እንደዚህ አይነት ላሜራ ከስር ይጨመርልን ካላችሁ ደግሞ፣ ከስር ይጨመርልን ካላችሁ የላሜራ ይጨመራል። ምሳሌ አንድ ላሜራ የሚያስጨምር ከሆነ 1250 ብር ነው። ሁለት ላሜራ የሚያስጨምር ከሆነ ደግሞ 2500 ብር ትጨምራላችሁ ማለት ነው። እንግዲህ ከዋጋው ውጭ ማለት ነው። ታምቡራታ በር እንለዋለን። እንግዲህ የውስጣ ውስጥ በሮች ይባላል ወይም ደግሞ ታምቡራታ በር ይባላል። እንደምታዩት የውስጥ በር ነው። ያው እንደዚህ ተከፋች የራሱ የሆነ ቁልፍ ያለው። ይህ እንግዲህ የተገጠመው ቤቱ ላይ ሄጄ ነው የማሳያችሁ። ይህ በር እንግዲህ ቁመቱ እስከ 2 ሜትር ከ69 እስከ 2 ሜትር ከ70 እንደ ቡልኬት ቤትና እንደ እንጨት ቤት ይለያያል። ይሄ ስፋቱ ደግሞ ከ1 ሜትር ከዛም ሊሰፋ ይችላል ማለት ነው። አሁን ግን የዚህ በር ዋጋ ኢትዮጵያ ላይ አሁን ያለው ይሄ የምትመለከቱት በር ስንት ነው? እንግዲህ ከነ መስተዋቱም ጨምሮ እንደምታዩት እዚህ ጋር መስተዋት አለው በሩ ከ2 ሜትር ከ50 በኋላ መስተዋት አለው። የራሱ የሆነ መስተዋት ቤት በጣም የሚያምር በር ነው። እንደምታዩት ያው ዘመናዊ የሆነ በር ነው። እንግዲህ ይህ በር እንግዲህ ስንት ነው ካላችሁኝ ይህ የምታዩት ታምቡራታ በር ዋጋ የዚህ የአንዱ ዋጋ በ9500 ብር ከእኛ ጋር ታገኛላችሁ ማለት ነው። ይህ ዋጋ እንግዲህ ሊጨምርም ሊቀንስም ይችላል። እኛ እንግዲህ አሁን ዋጋ መናገር ያስፈለገን ብዙ ጊዜ ዋጋ አትናገሩም፣ ለምንድነው ዋጋ የማትናገሩ ስለምትሉን፣ ይህም ደግሞ የሆነው የኢትዮጵያ የዋጋ ሁኔታ ስለሚቀየር እንግዲህ አሁን ላይ አሁን ባለንበት ይሄ ቪዲዮ በሚደርሳችሁ ሰዓት 9500 ብር ነው። እንግዲህ ከዚህ ሊጨምር ወይም ሊቀንስ ይችላል። እንግዲህ እንደ ምሳሌ የወሰድኩት በር ነው። ይሄ የውጭ በር ይባላል። እንደምትመለከቱት ነው። እነዚህ የውጭ በሮች እንግዲህ የራሳቸው ስፋት እንደ ግቢያችሁ እንደ መኪና እንደሚያስገባው ስፋት እንዲሁም ቁመት አላቸው ማለት ነው። ብዙ ጊዜ ግን የውጭ በሮች እንደምታዩት ከ4 ሜትር ወደዚህ ወደ ጎን 4 ሜትር ነው ትልቅ የሚባለው ግቢ በር ማለት ነው። ይህ እንግዲህ ትንሽ ሰፋ ይላል። ከ4 ሜትርም 4.5 አካባቢ ነው። ይህ በር ቁመት እንግዲህ እስከ 4 ሜትር አካባቢ እንደዚሁ ይረዝማል። ብዙ ጊዜ ግን የግቢ በር ከ3 ከ50 እስከ 4 ሜትር ነው ያሉን። ይሄ እንደምትመለከቱት የግቢ በር እንግዲህ የግቢ በር ዋጋ እናንተ በፈለጋችሁት መጠን በፈለጋችሁት ዲዛይን ማለትም እንደ ቤታችሁ እንደ አቅማችሁ እናንተ እንደምትችሉት እንደ አቅማችሁ ማለት ነው ከ35 ሺህ ብር እስከ 85 ሺህ ብር ድረስ የግቢ በር አለ ማለት ነው። ዘመናዊ በሮች የሚባሉ አሉ። እነዚህ ላሜራቸው የመስታወት ላሜራ የሚባላሉ ጠንካራ ላሜሮች፣ እንደዚሁም በላሜራው ፋንታ ደግሞ ቆርቆሮ፣ ፕላስቲክ ቆርቆሮች የሚገቡ አሉ። በጣም ዘመናዊ ዘመናዊ የሆኑ የግቢ በሮች። እኛ እንግዲህ እንደ ዲዛይናችሁ እና እንደ ሜትራችሁ ዋጋውን አውጥተን እንነግራችኋለን። ግን እንደ ጀነራል እንደ አጠቃላይ ዋጋው ኢትዮጵያ ላይ ከ35 ሺህ እስከ 85 ሺህ ባለው ድረስ ነው ማለት ነው የነዚህ የበሮች ዋጋ። ውድ ተከታታዮቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር። እንግዲህ ከቪዲዮ አሪፍ መረጃ እንዳገኛችሁበት ተስፋ አለኝ። እንግዲህ አሪፍ ትምህርት እንደወሰዱበት ከዛም ባለፈ የዋጋ ዝርዝር እንዲሰራላችሁ የሚፈልጉት ቪዲዮ ካለ ማንኛውንም አይነት ቪዲዮ comment section ኑ ላይ አስቀምጡልኝ። ጥያቄ አስተያየት ካላችሁ እዛው ላይ አስፍሩልኝ። ከዛም ባለፈ ቀጣይ ምን ይሰራ እሱንም እንደዛው። በሳሊ ማርኬት ደግሞ ለሳሊ ማርኬት ያላችሁን አስተያየት ሀሳብ comment ላይ አስፍሩልኝ ማለት ነው። ማዘዝ ደግሞ ከፈለጋችሁ እናንተ ይህን ነገሮችን ማዘዝ ማሰራት ከፈለጋችሁ ቀጥታ እዚህ screen ኑ ላይ በምታይ ስልክ ቁጥር ደውላችሁ አሊ ሰአዲ ፉአድ ሁሉንም በእንዲሁ ቴሌግራም ቻናላችን የጎበኛችሁ ማናገር ትችላላችሁ። ኢንሻአላህ ቀጣይ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ።